አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን የፋኖ ሚዲያ አድማጭ ተመልካቾች በሙሉ፣ አሁንም ከወለጋ ምድር ጩኸት በርክቷል። ወገኖቻችን ካላችሁ በህይወት ድረሱልን። ተከበናል። ምንም አይነት የጸጥታ ኃይል አልደረሰልንም። ሙተን ከምታለቅሱልን በህይወት እያለን እርዱን እያሉ ወገኖቻችን በልመና ላይ ናቸው። የፋኖ ሚዲያ ሪፖርተሮች ከነሱ ጋር ያደረጉትን ሙሉ የስልክ ቃለ መጠይቅ የማሰማችሁ ይሆናል። ይህ የእርስዎና የህዝብ ድምፅ የሆነው ፋኖ ሚዲያ ነው። ለፋኖ ሚዲያ አዲስ የሆናችሁ እንኳን ደህና መጣችሁ። ይህ የህዝብ ድምፅ የሆነውን ፋኖ ሚዲያን subscribe፣ like፣ share እና ለህዝባችን ይጠቅማል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። ፕሮግራሙን እየመራሁ አብሬያችሁ የምቆየው አህመድ ሀበሻ ነኝ። እስከ ፍጻሜው ድረስ አብራችሁን ቆዩም። በአኬልዳማ ምድር ወለጋ የሲቃና የጩኸት ድምፅ በርክቷል። ተከበናል። ካለንበት 1000 ሜትር እንኳ ወደፊትም ወደኋላም መሄድ አንችልም። ከዚህ ከተወሰነልን ሜትር ውጪ ወጥተን ብንገኝ ወዲያውኑ እርምጃ ይወሰድብናል። ወገኖቻችን ስንሞት ማልቀስ ሳይሆን በሕይወት እያለን ድረሱልን። የመንግስት የጸጥታ ኃይል እኛ በአይናችን ካየነው ከ8 ወር በላይ ሆኖናል። እንደ ማንኛውም ሰው በቴሌቪዥን ነው የምናየው። አሉ የሚባሉትም እኛ ካለንበት በብዙ ርቀት ባንክ ቤትና የመንግስት ተቋማትን እንጂ ህዝቡን የሚጠብቅ አካል የለም። ስለተጨፈጨፉት አትጠይቁን። ለመናገር ሞራሉም አቅሙም የለንም። ስላለነው እናውራ። እኛ አካባቢ አለሁ ህዝብን እየጠበቅኩ ነው የሚል የጸጥታ ኃይል ካለ አገናኙን። ፍጹም ውሸት ነው። ቢያንስ ግማሽ መታችሁ እንኳን እርዱን፣ አውጡን። ጥቃቱ በመናበብና በመተባበር ነው እየተፈጸመብን ያለው። ስንሞት ከምታለቅሱልን በሕይወት እያለን ድረሱልን ሲሉ ወገኖቻችን ቃላት እስከሚያጥራቸው ድረስ ወገን ካለ ድረሱልን ብለዋል። ቀጥታ ከነሱ ጋር ከቦታው የፋኖ መረጃ ሪፖርተሮች ያደረጉትን የስልክ ቃለ መጠይቅ ሙሉን ስሙት።
እንዴት ነው አሁን ያላችሁበትን ሁኔታ እስኪ ለዓለም አቀፍ?
ያው ስጋት ነው። ከስጋት አልተወገርም።
አዎ፣ በደንብ ብትን አድርግልኝና ወንድም አለም አሁንም ቢሆን
መከላከያ ምን ያለ መሰለህ፣ እኛ አሁን እየፈለግን ያለነው ለምሳሌ አሁን እኛ ከቦታችን መንቀሳቀስ አንፈልግም። ቦታችን ላይ ህግ ቢደርስልና በቃ ጩኸታችን ቢሰማ ብለን ነው መጮህ ነው። ግን አማራጭ ስናጣ እንስኑ እያሉ ነው። ይሄ ህዝባችንም ሆነ መንግስታችንን ማጨናነቅ ነው እንዳባባል። ግን ሆኖ እያለ አሁን የተጎዳ ተጎድቷል። እውነቴን ነው፣ ህዝብ በግፍ ተገድሏል። እኔ የመጀመሪያ ልጄ ነው ያጣሁት። ሌላው ቤተሰቡን ተው ስልህ እንደ ከውስጥ የአንጀት ነው የተጎዳ ያለ ሆኖ እያለ ግን አሁንም እኛ ጋር በጣም ጭንቀት አለ። እዛ ያለንበት ቦታ ላይ መከላከያ መጥቶ የሚያርፈው ዞኑ ላይ ነው። ከዞኑ ወረዳ ጉዳዩ ላይ ማን ላይ ነው ማን ነው ያለበት ጉዳዩ ላይ ሚስጥሩ ማን ነው የሚያውቀው? መጀመሪያም እሱ ሆኖ ጫካ ይገባል። 20 እስኪሆን ዝም ይለዋል። ከዛ እንዳይነኩ ህፃን አለ፣ ልጅ አለ፣ ሴት አለ፣ መጫት አለ እያለ እዛው እያሰባ እዛው እያቀበለው እዛው እያረባው ነው ያለ። ያ ነው አሁን ዛሬ ጥላት እየሆነ ሁሉንም እያንቀጥ ቢሆን አማራ ተጎዳ ቢሆን እኛ እስከ ዛሬ እኛ አሁን ይኸው 8 ወራችን ታግተን እዚህ ከተቀመጥን ግን ስንቀመጥ በሁለት በኩል ጦር ነው። ከኋላችን ማን እየወጋን ያለ ጉሙዝ አሸማቂ ወይም ደግሞ ጉሙዝ ነፃ ወጣ የሚለው አሁን ድረስ እጅ አልሰጠም። ሶጌ ወረዳ ላይ ሰምታችሁ ከሆነ ሰምታችኋል። አሁን ጫካ ውስጥ ናቸው እነሱም ይዘናል። ሁለተኛ ደግሞ በፊት ለፊታችን ደግሞ የኦነግ ሸኔ እንደዚሁ ይሄው እስካሁን ድረስ ማንስ ማን ምን ይዘን ስንመክት አንድ መሳሪያ ብትገዛ ብዙ ነገር ይመጣብሃል። እኛ እጃችን ላይ አካባቢያችን ደግሞ ክሰል አለው ገብቷል። ከሰል ድንጋይ ማለት ነው። ያ ነገር ነው ብዙ ቂም ያፈጥራ። አንድ ለህዝብ ቆጠራ የትም እንዳንቆጠርና አማራ እንዳናባዛ የተደረገ እልቂት ነው። ሁለት የያዝነውን ንብረት ጥለን እንድንወጣና ነገ ተጠቃሚ ለማድረግ ነው። እና እንዴት እናድርግ? አሁን ትናንት ወዳ ለምሳሌ ቶሊ ሲጠቃ ሰኒ ቀበሌ በሎጂጋን ፎር ወይ ሶጌ ወረዳ ናት፣ የኛው ወረዳ ውስጥ ነው ያለችው። እሷ ተመታለች። ግን ቀጥታ ከክልል ነው በአምስት ፓትሮል መጥተው ባቸውን ሰብስበው የተቻላቸውን አክል አደራረግ አድርገው የተመለሱት። እርግጠኛ ሌላም ሌላም ነገር ረድተዋል ራሳቸውን እንዲጠብቁ ብለን እናስባለን። እኛ ግን እውነት ቢላዋ እንኳ ቢኖረን ሞረድ እንዳንረዳ አድርገው ነው ያፈኑን። እና እንዴት እናደርግ አሁን?
የራሳቸውን ሰው ነበር እየመረጡ የሚረዱት የነበረው በብሔር
በቃ እስካሁንም ቢሆን እኛ የምንታየው ነገር ለምሳሌ አሁን ልዩ ኃይል አለ። ለምሳሌ ቤኒሻንጉል ውስጥ ማለት ነው። አሁን እኛ ጋር አንድ ሻምበል አለ ይኑር እንጂ እስኪ የት ነው ካምፕ አድርጎ የተቀመጠው ራሱ ቀበሌ ላይ ነው። እኛ ጎጥ ውስጥ ግን ደውለን ወይ እንደዚህ እናደርግላቸዋለን ብለን ወይ እናርዳለን ወይ እንሰጣቸው ሞተር ልከን ነው ውሪ ብለን የምናመጣቸው። ለዕለት መጥቶ 10 ደቂቃ ቆሞ ተመልሶ ይሄዳል። ሰላም ነው ይላል እየደወለ። መከላከያ ባለፈው መከላከያ ሁሉ ደውዬ ነበር ሊመጡልን ሲሉ ምንም የለም ልዩ ኃይላችንና ፖሊስ ውስጥ ነው ያለውና ሰላም ነው ብሎ ነው የመለሷቸው። እኛ ግን ሰላም አይደለም።
ለምን እስከ ህዝቡ ደርሰው እስከኛ ደርሶ ምን አለ መረጃ ቢጠይቁን ምን አለ ምንድነው ችግር? ጥላት የት ነው ያለው? ደግሞ እናንተስ ምንድነው ችግራችሁ? ችግርን ፈጣሪ ማን ነው? ወይስ ጥላትን ደግሞ ያኖረው ማን ነው? ወይስ ደግሞ ሽፋን የሚሰጠው ማን ነው? ከህዝቡ ነው የሚገኘው። ዞን ላይ ያርፋል። ዞን ላይ ሲያርፍ ይመታል። በሀሳብ ቆይ ይላል። ጥላት ቦታ እስከሚይዝ ድረስ መንገድ ላይ ይቆማል። ከዛ ሄዶ ወረዳ ላይ አሁን ወረዳ ላይ እስከደረሰ በኋላ ጥላት አሁንም እዛ ጋር ሳይደርስ የሆነ ነገር ይሰራል። እስከ ቀበሌ እስከ ጎጥ ድረስ ካጸዳ በኋላ ይለቀዋል። ቦታ ይዟል ያለው ማለቅና አሁንም ሚስጥሩ መደበቅ እንጂ እንዴት ይገኛል?
ምን ላይ ደርሳችኋል? አሁን ባላችሁበት ሁኔታ ወደ ቤታችሁ
አሁን እኛ አሁንም ያው ነን። በቃ እርግጠኛ ነኝ ያው ነን፣ ታፍነን ያለ ነው። ከፊት ለፊታችን ያለ ብያለሁ። ወደ ኋላ ማሳችን አድረዋል። ብዙ ባለሀብት ይዞት እየቆፈረ ነው። በእርግጥ እየጠቀሙ ነው በተወሰነ ያክል ያን ነገር እነሱም እንደ እግር እሳት ሆኗል። እዚህ ጋር ግን ወደ ኋላም ወደፊትም አንሄድም። እርግጠኛ ነኝ ከ1000 ሜትር ውጪ የምንራመድበት ቦታ የለንም። ወደፊትም ወደ ኋላም ከመንደሯ በቀር
ተከባችኋል ማለት ነው።
ተከበናል። በቃ የትም ሰፈሩ ነው አብዛኛው በኦሮሚያ በኩል መንደሩ በአጠቃላይ ሴት ወንድ፣ ሽማግሌ ትንሽ ሳይል ጠብቁ ተብለዋል። ብቅ ስንል የሚገደል ካለ ይገደላል። የማይሆን ከሆነ ህግ ከደረሰባቸው ይዘው ይሄ ቤት ሲያቃጥል ነበር፣ ይሄ ሰው ሲገል ነበር፣ ይሄ ዕቃ ሲዘርፍ ነበር። እስኪ ወሎ ነው ዕቃ የሚዘርፈው፣ አማራ ነው አሁን ኦሮሚያ ውስጥ ዕቃ የሚዘርፈው፣ አማራ ነው ቤኒሻንጉል ውስጥ ዕቃ የሚዘርፈው፣ ወይስ ደግሞ ቤት የሚያቃጥለው የትኛውን አቅም አግኝቶ እስኪ ታስበው ይሄን ቀበሌ ድረስ ሲቀጡን እየተቀጣን ሲገርፉን እየተገረፍን ደማችን ስጋችን እያቆሰልን ቁጭ ብለን እንኖራለን እያልን ከቀን ቀን እንጂ መጠበቅ ያዝ ነው። ይሄን ያክል ተገላምጠን የምንኖርበት ጊዜ አሁን ይኖራል ስታስቡት? እና አሁን ራሱ ጃቶ የሆነ ልጅ አለ ለቀምት። አሁን አንድ ልጅ ጃቶ ገብቷል። በምን ታረቁ ተብሎ እስኪ መከላከያ ከገበያ ይውሰዳችሁ ተባለ። እሺ ያልና ልጁ ደግሞ እንዳጋጣሚ ቸኮል ብሎ መከላከያዎች ጋር ሄደ። ከዛ አርጆ የምትባል ገበያ ላይ ሲደርስ እነሱ እንዳጋጣሚ ሌላ ቦታ ሄደዋል። ይሄ ልጅ ከኋላ ሲመጣ ተያዘ። ሲያዝ እንደውም እርግጠኛ ነኝ ቤንዚን ሁሉ ሲወጣ እኛ ወዲያው ለመከላከያ ምናምን ደውለን ያ ልጅ ተደረሰለት። አሁን 11 ዓመት ተፈረደበት ተብሎ ጃቶ ነው ያለ። ዘመድ አልጠየቀው፣ ቤተሰብ አላየው፣ ማንም 10 ብር የሚረዳው ሳይኖር ይኸው ህፃን ልጅ እዛ ገብቶ ነው ያለው።
በምን አግባብ ነው 11 ዓመት የተፈረደበት?
እና ምንም የምናውቀው ነገር የለንም። በስልክ ብቻ እንጂ የሚያናግረን ምንም የምናውቀው ለምን ኦነግ ስላለ የታጠቀው ብቻ እኮ አይደለም። እኛ እኮ አሁን እያሰቃየን እኮ ያለው ሲቪሉ እኮ ነው። የታጠቀው ማንዱ ከመጣ እርም አድርጎ ይገሎ ምንድነው ሰብስቦ የሚሄደው ቄሮው ነው። እሱ ከፊት ይገላል፣ ይሄኛው ከኋላ ያቃጥላል፣ ይገላል። ስለዚህ ከአሁን እነሱ ካገኙንም ይሄ ነው። ወደ ህግ ውስጥ ሄድ የእሷ እንደሱ አይታይም፣ የኛ ነው የሚታየው። እንዴት እናድርግ? እና ከዚህ ሁሉ በቃ እየያዙ አሁን ባይገሉንም ይዘው ጃቶ ይከቱናል ወይ እንደዚህ ፖሊስ እንዴት ነው ህግ ጋር የተያዘ ጉዳይ እኮ አሁን ህግ ነው እየተባለ ነው። ለምሳሌ አሁን ቶሌ ላይ ማለት ነው እየተባለ ያለው ህጉ አይደለም እንደኔ። ለምን ፓትሮል ይዘው በመኪና ታጅቦ የሚዋጋ ዜጋ ታዲያ ጥላት ነው እንዴት ትላለህ? መንግስት አለበት የሚባለው ያ ነገር ነው።
ድጋፍ አላቸው፣ ድጋፍ አላቸው፣ ደጀን አላቸው ማለት ነው።
እንደ አምቡላንስ አላቸው እኮ እውነቴን ነው። እኔ ብዙ አልነግርም፣ ይበቃኛል። አለን ውስጥ ለውስጥ አለን። ለወገንም ይሁን ለሀገርም ይሁን ለኑሮም ይሁን ተቆርቆረን የምንከፋም እውነቴን ነው። ባንማርም ራሳችንን የምንከላከልበት ሆነ ወገን የምንጠቅምበት ህይወት ሳይኖረን ቀርቷል። እስኪ ወደ ውስጣችን ነው እስኪ ባካችሁ እስኪ ድረሱልን ነውና እስኪ ምንድነው ችግራችሁ? እስኪ በአደባባይ ጠይቁን። እስኪ ያዝ አድርጋችሁ ጠይቁን። እስኪ ወይም ደግሞ ኃይሉን የምታውቁት ከሆነ ይኸው አሁን ገብቷል መከላከያ ወደ ወረዳችን። እስኪ ከውስጣችሁ ስልክ አለ እስኪ እንደዚህ እንደዚህ ከሌም ብላችሁ እስኪ እኔ እውነቴን ነው እናገናኙ። ከዛ ህዝብ ጋር ላገናኛችሁ እስኪ ጎዳም ከሆነ ጠቅም ከሆነ ያለውን እስኪ ምስጢር እንየው። እስኪ ኧረ አለቅን።
አሁን በምን አግባብ ነው እናንተ ጋር መድረስ የምንችለው? መንገዶች ዝግ ናቸው።
ዝግ አይደለም እኮ ኃይል አሁን ለምሳሌ 3 ፓትሮል መቶ ማነው 5 ፓትሮል ገብቷል። ለምሳሌ ሁለቱን ጥሎ እኮ ሶስቱ ፓትሮል እኮ አሷ እየሄደ ነው። ይሄ ሁሉ መንገድ ለምሳሌ ከአሷ ከመሄድና ከእናንተ ከባህር ዳር ወደኛ ከመምጣት ማንኛው ይቀላል? ይሄን ያክል ነው። ምንድነው መንገድ ላይ ወጥቶ የሚገጥም አይደለም እኮ ጦር ሲያይ ገደል የሚገባ እኮ ነው። ህዝብን ሲያይ ነው ብድግ ብሎ ጨፍሮ የሚጨፈጨፍ። እርግጠኛ ነኝ የራሳችን እኮ እኛ መንግስት ከጎናችን የሚቆምና እርግጠኛ እናንተ ከውስጣችን ብትሆን እኮ እኛ እስኪ መንግስት ከጎናችን የሚኖር ግን እርግጠኛ ነኝ የራሳችን መንገድ ከፍተን እውነቴን ነው ባህር ዳር እንገባለን።
አለ
ራሳችን አርጆንም እንከፍታት ነበር፣ ግን ብድግ ስንል ወንዝ እንዳትሻገሩ ይባላል። ያለነው ሰው ግዛት ውስጥ ነው። እኛ ደግሞ ሁለታቸው ይስማማሉ። እኛ ነን እዚህ መሀል ባዶ የቀረነው። ኑሮ ገደለን። መንግስት ከጎናችን አልሰማንም።
ህግ ሲያስከብር ግን አሁን ህግ ለማስከበር ምናምን የሚመጣ ኃይል አለ በመንግስት በኩል እንደምንሰማው ሪፖርት ከሆነ የለም፣ ሙሉ ለሙሉ ጭራሽ የለም፣ የለም ጭራሽ።
እኛ ጋር የለም፣ እኛ ጋር የለም። ይቅርታ አድርግልኝ፣ በክልል በኩል ነው እንጂ እኛ ጋር የለም። 100% ይኸው 8 ወር 9 ወር ሲሆን እንደው መከላከያ የሚባል እኔ እርግጠኛ ልብሱን በቴሌቪዥን እንደው እንጂ አይቻልም ማለት በሞባይል ነገር ቴሌቪዥንም የለም። እውነቴን ነው አይቻልም። እያለ የክልሉ እያለ ግን ይመጣል፣ ቀበሌ ይቀመጣል። ያው የራሱ ሀሳቡ የተያዘ ነው። እኛ እኮ አስቸገረን እዚህ ጋር ጉዳዩ ጨዋታው ሌላ ሳንቲም ነው እንጂ ሌላ
የጋራ ነው ማለት ነው። የጋራ ነው ቁማሩ።
አዎ እዚህ ጋር አሁን ሁለታቸው የተጋቡበት ነገር አለ። ባናቅም ሁለታቸው አንድ ናቸው። በቃ ምንም የሚለያዩ ነገሮች ይኖራሉ ብዬ የምገምተው ነገር እኛ ነን እዚህ መሀል ላይ መሰናክል የገባ ነው። ግን የፈጣሪ ነገር እስካሁን ድረስ አጋልጦ አልሰጠንም። በቃ
እሺ፣ ከእርሻ ላይ ገበሬውን ያሳድዱታል ምናምን የሚባለውን ነገሮች
ተሳዷል። በቃ እርግጠኛ ነኝ ቢያንስ ይሄን የማይባል አሁን ፏፏቴ የምትባል ዳለቻ የምትባል ቀበሌ አለች። እሱ አሁን ለምሳሌ ብዙ ሰዎች ነበሩ ተነቅለዋል። እውነቴን ምን የመሳሰለ ቤት አንድ ዕቃ ሻንጣ ሳያነሱ ወጥተዋል። በሌት በቀን መኪና በኮንትራት እንደ ኮንትሮባንድ እየተደበቁ እስከ ሌት 8 ሰዓት በእኛ ላይ እየመጡ ወጥተዋል። እና አሁን እንደዛ ራሱ አንዳንድ ሰዎች መሳሪያ ጣል ያደረጉት አፍንጫ እየተያዝን ነው እየታሰርን የተወሰደው እና እነሱ ራሱ ማንም የለም። አሁን እርሻ ያረሰ ማንም የለም። ጫካ ወርሶታል። አሁን ጫካ ወርሷል። እስከ ሰፈር ጫካ ነው። አሁንም ቀጣይ ያለው በጣም ስጋት ነው። እኛ አሁን የኋላውን ስንፈራ ወደፊት ያለው መጣ። ከኋላ የከለከልን የጉሙዞች ናቸው። ከፊት ለፊት ደግሞ የቆመብን ደግሞ ኦነግ ነው። እስኪ ይኸው
በመናበብ ነው የሚያጠቋችሁ።
ምን አለው በብዙ ነው መሳሪያ አለ። ሁሉም ከባድ መሳሪያ ይዛለ። ድሮ አሁን ክላሽ ምናምን ነበር። እስከ ድሽቃ ድረስ ያላቸው ናቸው። ከኋላችን ያለው ከፊታችን እና ይከብዳል። ወንድም አለም
አንዳንድ መረጃዎች ልክ እንደዚህ እንዳንተ ያገኘናቸው መረጃዎች ነበሩ። የ3 ቀን ህፃን፣ የ11 ቀን ህፃን እንደዚህ ተገለው ተገኙ የሚባል ነገሮች
ቶሌ ላይ ስታስብ አንተ አሁን ህፃን ልጅ እንኳን የያዘ ይቅርና ምናልባት እንደው ወልዳ እንኳን እንደው አመት የቆየች ወታለች ብለህ ታስባለህ? በእግር በዛ መንገድ እኔ ፈጣሪ እስከሚያቀርብኝ ፎቶዋ ከእኔ እጅ ያለ የሆነች ልጅ ራሱ ገና ሳምንታት ነው የወለደችው። ወላሂ እልሃለሁ እኔ የልጄ ጓደኛ ናት። እሷ ራሱ ታርዳለች። እኔ እዛው አልጋዋ ላይ ነው 8 ቀን ያልሞላ ልጅ። ብዙ ህጻናት አይገኝም አሁን ቢገባ ሰፈር ውስጥ። እስኪ እንዳይገኝ እሳቱ እኮ ማንም እንዳይገኝ ነው እኮ ሲቃጠል እንዳይታይ ህጻናቶች እንዳይገኙ የተደረገ ድርጊት ነው እሳቱ እንጂ ሌላ አይደለም።
ከዛ አሰቃቂ ነገር ያልከኝ ነው።
አዎ ስለሞቱ ባታወራኝ አሪፍ ነው። ስላለው ስለኛ ብናወራ ይሻላል።
እሺ፣ በምን አግባብ ልናግዛችሁ እንችላለን? በጣም ይቅርታ ሀዘን ላይ ሆነህ እንደዚህ ስላስጨነቅኩ በጣም ይቅርታ። ዓለም አቀፉ ሚዲያ ይህንን ማወቅ ስላለበት ነው።
አሁን እኛ ምናልባት በሎጂጋንፎ ላይ ወይም ሶጌ ወረዳ ላይ ገብተዋል መከላከያዎች። ምናልባት በእነሱ ላይ ብትደርሱልን ነግራችሁ ለምን ገባችሁ ልትባሉ ትችላላችሁ። ግን አርጆ ከደረሳችሁ በኋላ እኛ ጋር መድረሱ ይገድባችኋል ብዬ አልጠረጥርም። መታችሁም እኮ 4-5 ሰው እኮ ከውስጣችን ወስዳችሁ ሁኔታ እኔ አሁን ትናንት አልደብቅም፣ ጠዋት ልዩ ኃይሎች ሲሄዱ መሄድ ፈልጌ ነበር፣ ግን ፈቃደኛ ስላልሆኑ ቀረሁኝ። ለምን ቦታ ደርሼ እርግጠኛ ነኝ እነሱ ፈርተዋል። እዛ ጋር ልዩ ኃይሉ ምኑ ምኑ አፉናችሁ ሳለ መረጃ እየሰጡ አይደሉም። እና እኔ ራሱ እስከ ቦታው ለመድረስ አስቤ ነበር። ለምን ያደኩበት የኖርኩበት ቦታ ነው፣ የልጆች ሀገር ነው። ስለዚህ አገብቼ ሁን ለመኖሪያችሁ ለእናንተ ሪፖርት ለማድረግ ፈልጌ ነበር። ባሎች ከማይ እየራሴ ቁሜ እያየሁ ላደርግ ነበር፣ ግን ቤት ነው የምወጣው። ይሄ ነው እና እስከ አርጆ ብትመጡ እኛ እስከ አርጆ መሀል ላይ ራሱ እርግጠኛ ነኝ ትገባላችሁ። ግን እስኪ መጀመሪያ የኛ የት አለ እኛን የሚል እንፈልግም አጣን፣ ወገን ብሎ የሚጠይቀን አጣን። ቤትም ቦታ ላይ
አሁን ይሄንን የመንግስት አካላትም ሚዲያ ነውና መስማታቸው አይቀርም። እነሱም ምናልባት እስከዛ ድረስ መውረድ እንዳለባቸው በደንብ ተናገረው። ታች ድረስ ተወርዶ እየተረዳን አይደለም የሚለውን ነገር ወይም ደግሞ ራስ ማስተላለፍ የምትፈልገው መልእክትም
ያለው ነገር እስከ ጎጥ ድረስ ዞን ላይ የሚያርፈው አካልና መከላከያ ላይ ማን ነው ወረዳ ላይ የሚያርፈው አካል ለህዝብ እየደረሰለት አይደለም። መንገድ ላይ እየተጉላላ ጥላት እየተደበቀ ያለ እስኪ ቀጥታ እስከ ጎጣችን እስከ ቀበሌያችን ገብተው እስኪ ህዝብን እየሰበሰቡ ውስጥ ለውስጥ እየሄዱ እስኪ መረጃ ይሰብስቡና ጥላት የት እንዳለ ወይም ደግሞ ወገን ምን እየተጎዳ እንደሆነ እስኪ ይጠይቁን። አሁንም ወደ ውስጣችን ይግቡ፣ እስኪ እስከ ሰፈራችን ይምጡ። እስኪ ወረዳ ላይ ሄዶ ተቀምጦ ምን ያደርጋል? አሁንም እየጠበቁ ያሉት ባንክ ቤት ነው፣ እየጠበቁ ያሉት ፖሊስ ጣቢያ ነው። ህዝቡን አልጠበቁትም እኮ ራሱ መንግስት ተቋሙን እንጂ ህዝቡን እየጠበቀ አይደለም። እርግጠኛ እየጠበቀ አይደለም። መንግስት ይሁን የተልእኮ ይሁን ወይም የሚደርስበት ባለስልጣን ይሁን ያለው ችግር ማንም አይደለም። ከጎጥ አመራር ጀምሮ ያለ ችግር እስካሁን አሁንም አልተፈታም። የድሮ ጉዳይ አሁንም ውስጣችን እንዳለ ነው። ይህ ነው።
እሺ ወንድሜ እጅግ በጣም አድርጌ አመሰግናለሁ።
እሺ።
የተከበራችሁ የፋኖ ሚዲያ አድማጭ ተመልካቾች የሰዓቱ መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ፈጣሪ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።